የአዲሱ የሶማሌላንድ ፕሬዝዳንት አብዱልሃማን መሐመድ አብዱላሂ በዓለ ሲመት በሀርጌሳ እየተከናወነ ይገኛል። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ከቋሚ ኮሚቴዎች የተውጣጡ ቡድን አቶ ክርስቲያን ታደለንና ዶክተር ጫላ ዋታን በማረሚያ ቤት አነጋገሩ። የሶሪያው በኤርትራ ይደገማል ሲሉ ቲቦር ናጊ ተናገሩ። ከሶማሊያ ወታደሮች ጋር የተካሄደውን ውጊያ ተከትሎ ጁባላንድ ራስ ካምቦኒን ተቆጣጠረች። በሌላ መረጃ በግጭት፣ በአየር ንብረት ምክንያት በተከሰቱ አደጋዎችና በዓለም አቀፍ ቀውሶች ምክንያት ህገወጥ የሰዎች ዝውውር በከፍተኛ ደረጃ መጨመሩን የተባበሩት መንግስታት ድርጅት ያወጣው ሪፖርት አመላክቷል። የዓለም አቀፉ የእግር ኳስ ማህበር ፊፋ ሳውዲ አረቢያ የ2034ቱን የዓለም ዋንጫ ለማስተናገድ በብቸኝነት ያቀረበችውን ጥያቄ በይፋ ተቀበለ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። ከቋሚ ኮሚቴዎች የተውጣጣ ቡድን አቶ ክርስቲያን ታደለንና ዶክተር ጫላ ዋታን በማረሚያ ቤት አነጋገሩ። ከህግና ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች እንዲሁም ከአማካሪ ኮሚቴ አባል የተውጣጣ ቡድን አቶ ክርስቲያን ታደለንና ጫላ ዋታን በቂሊንጦ ማረሚያ ቤት ተገኝተው አነጋግረዋል። አቶ ክርስቲያን ታደለ በማረሚያ ቤት ጠበቃቸውን በተናጠል ከሚያገኙት ይልቅ በሽብር ወንጀል ከተከሰሱት አካላት በጋራ በመሆን ጠበቃቸውን አብረው ማናገር ሲፈልጉ ተጨማሪ ሰዓት ቢፈቀድ የሚል ጥያቄ ለቡድኑ ማንሳታቸውን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። ዶክተር ጫላ ዋታ በበኩላቸው የመድኃኒት አቅርቦት እጥረት፣ የምግብ መጠንና ጥራት ጋር ያለውን ችግር ማረሚያ ቤቱ እንዲፈታ ጠይቀዋል። የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በማረሚያ ቤቱ ለታራሚዎች የመሰረታዊ ፍላጎት አቅርቦትና አገልግሎት አሰጣጥ፣ ታራሚዎች በቤተሰብ የመጎብኘት ሁኔታ ምን እንደሚመስል እንዲሁም የሰብአዊ አያያዝና የዲሞክራሲ መብቶቻቸው ጋር በተያያዘ ምላሽና ማብራሪያ ተሰጥቷል ተብሏል። በሰኔ ወር የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ያለመከሰስ መብታቸው ተነስቶ በማረሚያ ቤት የሚገኙት የምክር ቤት አባላቱ አያያዝ መመልከቱም ይታወሳል። የሶሪያው በኤርትራ ይደገማል ሲሉ ቲቦር ናጊ ተናገሩ። ይህን ያሉት ከዚህ ቀደም የአሜሪካ አምባሳደር በመሆን በኢትዮጵያና በጊኒ ያገለገሉት ዲፕሎማት ቲቦር ናጊ ሲሆኑ አነጋጋሪውን አስተያየት በኤክስ ገጻቸው ላይ አጋርተዋል። የበሽር አልአሳድ ውድቀት ሶሪያውያን በደስታ እንዳከበሩት ሁሉ አምባገነኑ ኢሳያስ አፈወርቂ ሲወድቁም ኤርትራውያን በተመሳሳይ መንገድ ደስታቸውን ይገልጻሉ ሲሉ ዲፕሎማቱ በኤክስ ገጻቸው ላይ መጻፋቸውን ዳጉ ጆርናል ተመልክቷል። አክለውም ከጥቂት ቀናት በፊት የበሽር አልአሳድ ደጋፊዎች የነበሩት አሁን ስርዓቱን ሲቃወሙት እንደነበር የተናገሩ ሲሆን የጊዜ ጉዳይ ብቻ ነው፣ ይህ በኤርትራ ላይ ይደገማል ሲሉ በአሜሪካ መንግስት ለበርካታ ዓመታት ዲፕሎማት ሆነው ያገለገሉት ቲቦር ናጊ ተናግረዋል። በጣዕሙ ለየት ያለው የኢትዮጵያ ቡና በቻይና ገበያ ተፈላጊነቱ እየጨመረ መምጣቱን በቤጂንግ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ አምባሳደር ዱዋኖ ከድር ተናገሩ። አምባሳደር ዱዋኖ በቻይና ንግድ ሚኒስቴር የቻይና ቡና ኢንዱስትሪ ማህበርና ፕሮሞሽን ዳይሬክተር ዋንግ ቢን ከተመራ የተለያዩ የቡና ኩባንያ ወኪሎች ጋር ተወያይተዋል። በውይይቱም የኢትዮጵያ ቡና ምርቶች አዳዲስ ገበያ ለማፈላለግ እንዲሁም በቻይና የቡና ኩባንያዎች ዘንድ ምርቱን ይበልጥ ማስተዋወቅ የሚቻልበት መንገድ ላይ መክረዋል። አምባሳደር ደዋኖ በወቅቱ የኢትዮጵያ የቡና ምርት በጥራትም ሆነ በብዛት እየጨመረ መምጣቱን አስረድተው ኢትዮጵያ በቡና ምርት ግንባር ቀደም ለማድረግ ከመንግስት ከፍተኛ ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል። የኢትዮጵያ ቡና ለየት ያለ ጣዕም ስላለው በቻይና ተፈላጊነቱ እየጨመረ መምጣቱን የገለጹት የቻይና የቡና ኢንዱስትሪ ማህበር ዳይሬክተር ዋንግ ቢን ማህበራቸው ከኢትዮጵያ ኤምባሲ ጋር በመተባበር የኢትዮጵያን ቡና ማስተዋወቂያ ፎረም ለማዘጋጀት ድጋፍ እንደሚያደርግ ገልጸዋል። በኢትዮጵያ የሚካሄዱ የተለያዩ የቡና ፎረሞች ላይ የማህበሩ አባላት እንዲሳተፉ የሚያደርግ መሆኑንም አረጋግጠዋል። በውይይት መድረኩ የተሳተፉት በቻይና ግዙፍና ታዋቂ የሆኑ የቡና ዘርፍ ኩባንያዎች የኢትዮጵያን ቡናን በቀጥታ ከላኪዎች ለመግዛት ዝግጅት ላይ መሆናቸውን መናገራቸውን የኤምባሲው መረጃ ያመላክታል። ከሶማሊያ ወታደሮች ጋር የተካሄደውን ውጊያ ተከትሎ ጁባላንድ ራስ ካምቦኒን ተቆጣጠረች።
በሶማሊያ ፌዴራል መንግስት ወታደሮችና ጁባላንድ ኃይሎች መካከል ትላንት ውጊያ መካሄዱን ተከትሎ የጁባላንድ ኃይሎች ራስ ካምቦኒ ከተማን ተቆጣጥረዋል። ውጊያውን በሁለት አካላት መካከል ትላንት ታህሳስ 2 ቀን ጠዋት የተጀመረ ሲሆን የጁባላንድ ፌዴራል ኃይሎች ግጭት አስጀምረዋል ሲሉ ከሷል። የሟቾች ቁጥር ግልጽ ባይሆንም የመሰረተ ልማት ላይ ጉዳት እንደደረሰ ሪፖርት ተደርጓል። የሶማሊያ መከላከያ ሚኒስትር ባወጣው መግለጫ የጁባላንድ መሪ የሆኑት አህመድ ኢስላም መሐመድ ማዶቤ ከአልሸባብ ጋር ተባብረዋል ሲል በመክሰስ በተሳታፊዎች ላይ ሕጋዊ እርምጃ ሊወስዱ እንደሚችሉ አስጠንቅቀዋል ሲል ሶና ዘግቧል። የጁባላንድ ባለስልጣናት ኃይላቸው ስትራቴጂካዊ አየር ማረፊያን ጨምሮ በራስ ካምቦኒ ቁልፍ ቦታዎችን መቆጣጠሩን ገልጸዋል። ዘገባዎቹ እንደሚያመለክቱት ከ300 በላይ የፌዴራል ወታደሮች ወደ ኬንያ ተሻግረው በኬንያ ኃይሎች ትጥቅ እንዲፈቱ ተደርገዋል። በተጨማሪም 240 የፌዴራል ወታደሮች በጁባላንድ ወታደሮች እጅ መግባታቸው ተነግሯል። በሌላ መረጃ የአዲሱ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ በዓለ ሲመት በሀርጌሳ እየተከናወነ ይገኛል። በበዓለ ሲመቱ ላይ የቀድሞ ፕሬዝዳንት ሙሴ ቢሂ አብዲ፣ የቀድሞ ፕሬዝዳንት ዳሂር ሪያል፣ የአሜሪካው አምባሳደር ሪቻርድን ጨምሮ የሀገሪቱ ዲፕሎማት ተወካዮች ተገኝተዋል። የኢትዮጵያ የሶማሊያ ክልል ፕሬዝዳንት ሙስጠፋ መሐመድ በዚሁ በዓለ ሲመት ስነ ስርዓት ላይ ለመገኘት ትላንት ልዑካቸውን ይዘው ሀርጌሳ መግባታቸው ይታወሳል። ከሶማሊያ ተነጥላ ላለፉት በርካታ ዓመታት ራሷን የምታስተዳድረው ሶማሌላንድ በሰላም የስልጣን ሽግግር እንዲሁም ደግሞ በዲሞክራሲና ሰላማዊ ምርጫ በግንባር ቀደምትነት ትታወቃለች። በግጭት፣ በአየር ንብረት ምክንያት በተከሰቱ አደጋዎችና በዓለም አቀፍ ቀውሶች ምክንያት ህገወጥ የሰዎች ዝውውር በከፍተኛ ደረጃ መጨመሩን የተባበሩት መንግስታት ድርጅት ያወጣው ሪፖርት አመላክቷል። ወንጀለኞች ሰዎችን ወደ ተለያዩ አካባቢዎች በህገወጥ መንገድ በማዘዋወር ለከፍተኛ የጉልበት ብዝበዛ፣ ለወሲባዊ ባርነትና በሌሎች ህገወጥ ተግባራት ላይ እያሰማሯቸው ይገኛሉ ተብሏል። ከኮሮና ቫይረስ መቀዛቀዝ በኋላ ይህ ህገወጥ ድርጊት በከፍተኛ ደረጃ ማንሰራራቱን የገለጸው የተመድ ሪፖርት በህገወጥ ዝውውሮች ውስጥ ቀዳሚ ተጠቂ የሆኑት ሴቶች 39% እንደሚሸፍኑ ጠቅሷል። ከሴቶች ቀጥሎ ህጻናት 38 በመቶውን የሚሸፍኑ ሲሆን ወንዶች በ23% እንደሚገኙ ተመላክቷል። የኮሮና ቫይረስ በነበረበት ወቅት የህገወጥ የሰዎች ዝውውር በከፍተኛ ደረጃ ቀንሶ የነበረ ሲሆን ከ2022 ጀምሮ ግን መጠኑ ድጋሚ እየጨመረ መሆኑ ሲነገር በዚሁ ዓመት ከ70,000 በላይ ሰዎች የዚሁ ወንጀል ሰለባ ሆነዋል። ሴቶችና ልጃገረዶች ከሚዘዋወሩበት የተለመደ ምክንያቶች መካከል 60 በመቶና ከነዚህ በላይ የሚሆነው ከወሲባዊ ባርነትና ከጉልበት ብዝበዛ ጋር የተያያዘ ነው። ህጻናትና አዋቂ ወንዶች በተመለከተ ደግሞ የግዳጅ ወንጀል፣ ዝርፊያና የግዳጅ ልመናን ያካትታል። በህገወጥ የሰዎች አዘዋዋሪዎች እጅ የሚወድቁ ህጻናት ቁጥር መጨመሩ ወደ አውሮፓና ሰሜን አሜሪካ ለብቻቸው የሚሰደዱ ህጻናት ቁጥር ማሻቀብ ጋር ሊገናኝ እንደሚችል ሪፖርቱ ገልጿል። ውስብስብ የህገወጥ የሰዎች ማዘዋወሪያ መስመሮች የተዘረጉባት አፍሪካ ቀዳሚው ተጠቂ ስትሆን ከሰሃራ በታች የሚገኙ የአፍሪካ ሀገራት ደግሞ 26% ድርሻ አላቸው ተብሏል። ከሰሃራ በታች ከሚገኙ የአፍሪካ ሀገራት በተጨማሪ ሰሜን አሜሪካ፣ ምዕራብና ደቡብ አውሮፓ ቀጠናዎች ድርጊቱ በከፍተኛ ሁኔታ እየጨመረባቸው የሚገኙ ናቸው። የዓለም አቀፉ የእግር ኳስ ማህበር ፊፋ ሳውዲ አረቢያ የ2034ቱን የዓለም ዋንጫ ለማስተናገድ በብቸኝነት ያቀረበችውን ጥያቄ በይፋ ተቀበለ። 211 የፊፋ አባል ፌዴሬሽኖች ትላንትና ፕሬዝደንቱ ጂያኒ በመሩት የቪዲዮ ስብሰባ ላይ ተሳትፈዋል። በዚህም ሳውዲ አረቢያ ከ10 ዓመታት በኋላ የሚካሄደውን የወንዶች የዓለም ዋንጫ እንድታዘጋጅ ከ200 በላይ ተወካዮች ድምፅ እንደሰጧት ነው የተገለጸው። ስፔን፣ ፖርቹጋል እና ሞስኮ ደግሞ የ2030ውን የዓለም ዋንጫ እንደሚያዘጋጁ በይፋ ተገልጿል። በማይድን ህመም ተይዘው በሕክምና ድጋፍ እንዲሞቱ የሚደረጉ ካናዳውያን ብዛት ለአምስተኛ ተከታታይ ዓመት ማደጉ ተገለጸ። ይህ ዩቴኔዥያ በመባል የሚታወቀው የርህራሄ ግድያ በስቃይ ውስጥ ያሉና የማይድኑ ሰዎች በፈቃዳቸው ወይም በቤተሰቦቻቸው ይሁንታ በሕክምና ድጋፍ እስትንፋሳቸው እንዲያበቃ የሚደረግበት መንገድ ነው። ካናዳ በአውሮፓውያኑ 2016 በድጋፍ የሚፈጸም ሞትን ሕጋዊ ካደረገች በኋላ በየዓመቱ ሪፖርቱ የሚወጣ ሲሆን ባለፈው ዓመት በዚህ መንገድ የሚሞቱ ሰዎች ቁጥር ቀስ በቀስ እየጨመረ መሆኑ ተመላክቷል።
ባለፈው ዓመት ወደ 15,300 የሚጠጉ ሰዎች በሕክምና ድጋፍ ያረፉ ሲሆን ይህም በሀገሪቱ ውስጥ ከተመዘገበው ሞት 4.7% ነው። የካናዳ ሕግ አውጪዎች ይህ በራስ ፈቃድ የሚፈጸም ሞት በ2027 የአእምሮ ህመም ያለባቸው ሰዎች ጭምር እንዲያካትት ጥረት እያደረጉ ይገኛሉ። ባለፉት አስርት ዓመታት ውስጥ በሕክምና ድጋፍ መሞትን የሚፈቅደው ሕግን ካወጡ ጥቂት ሀገራት መካከል ካናዳ አንዷ ስትሆን አውስትራሊያ፣ ኒውዚላንድ፣ ስፔን እና አውስትሪያም ተመሳሳይ ሕግ አውጥተዋል። በአውሮፓውያኑ 2023 በሕክምና ድጋፍ ሕይወታቸው የሚያልፍ ሰዎች ቁጥር በ16% ገደማ መጨመሩን የካናዳ ጤና ጉዳዮች ባወጣው ሪፖርት አሳይቷል። ነገር ግን ይህ አሃዝ በቀደምት ዓመታት ከነበረው አማካይ የ31% ጭማሪ ጋር ሲነጻጸር በከፍተኛ ሁኔታ ቀንሷል ተብሏል። ሪፖርቱ መጠኑ እንዲቀንስ ያደረገው ምን እንደሆነ ለማወቅ በጣም ገና መሆኑን ጭምር አስጠንቅቋል። በሕክምና ድጋፍ ለመሞት የጠየቁ ሙሉ ለማለት በሚያስደፍር መጠን 96% አካባቢ የሚሆኑት ሊገመት በሚችል ተፈጥሯዊ ሁኔታ ለሞት የተቃረቡ ናቸው። ቀሪዎቹ 4 በመቶዎች ደግሞ የረጅም ጊዜ ስር የሰደደ ህመም ያለባቸው ነገር ግን ሞታቸው የማይጠበቅ ናቸው። በፈቃደኝነት ድጋፍ አግኝተው ለሞት የሚፈለጉ ሰዎች አማካይ ዕድሜ 77 አካባቢ ሲሆን ከእነዚህ ሰዎች መካከል አብዛኞቹ እዚህ ውሳኔ ላይ ያደረሳቸው የጤና እክል ካንሰር ነው። ጥናቱ ለመጀመሪያ ጊዜ በሕክምና ድጋፍ የሞቱ ሰዎች ዘር ለይቷል። በዚህም ብዙሃን ማለትም 96% የሚሆኑት ነጮች ሲሆኑ 70 በመቶዎቹ ከካናዳ ሕዝብ ውስጥ የሚመደቡ ናቸው። ይህ የሰፋ ልዩነት እንዴት እንደተፈጠረ ግን ግልጽ አልተደረገም። በሪፖርቱ ላይ በሁለተኛነት የተጠቀሱት ምስራቅ እስያውያን 1.8% ሲሆኑ እነሱም በአጠቃላይ ካናዳውያን 5.7 በመቶውን የሚሸፍኑ ናቸው። ምንም እንኳን ግዛቲቱ ከካናዳ ሕዝብ 22 በመቶውን ብቻ የሚይዝ ቢሆንም በሕክምና ድጋፍ የሚሞቱ በኩቤክ ውስጥ ከፍተኛውን መጠን ይዘው ተቀምጠዋል። ይህም ከሁሉም የርኅራሄ ሞት ውስጥ 37% ያህል ነው። በሌላ መረጃ የብሪክስ አባል ሀገራት በ artificial intelligence ዘርፍ በጋራ በመስራት በቴክኖሎጂ ትብብር ዙሪያ ያላቸውን አጋርነት ሊያጠናክሩ መሆኑ ተሰምቷል። የሩሲያ ቀጥተኛ ኢንቨስትመንት ፈንድ በብሪክስ artificial intelligence የጋራ ልማት ላይ ያተኮረ ጥምረት ይፋ አድርጓል። የሩሲያ ቀጥታ ኢንቨስትመንት ፈንድ ዋና ስራ አስፈጻሚ ኪሪል ከሩሲያ፣ ቻይና፣ ህንድ፣ ብራዚል፣ ኢራን እና የተባበሩት አረብ ኤምሬቶች የተውጣጡ ከ20 በላይ ኩባንያዎች የብሪክስ artificial intelligence ህብረትን ተቀላቅለዋል። ከእነዚህ ኩባንያዎች መካከል ዩኒቨርሲቲዎች፣ የሕክምና ኩባንያዎች፣ የፋርማሲዩቲካል አልሚዎች፣ የፋይናንሻል መሰረተ ልማት አልሚዎች፣ የቴሌኮሙኒኬሽን ፈጠራ ባለሙያዎች፣ የኤሌክትሪክ ባትሪዎች አምራቾችና ሴሚኮንዳክተሮች እንደሚገኙበትም ነው የተነገረው። ጥምረቱ የብሪክስ አባል ሀገራት የ artificial intelligence ቡድን ቴክኖሎጂን በበለጠ ፍጥነትና አቅም የጋራ ልማትን እንዲያዳብሩ ያስችላል መባሉን የዘገበው አርቲ ነው። የአፍሪካ ህብረት ኢትዮጵያና ሶማሊያ ያደረጉትን ስምምነት እንደሚደግፍ ገለጸ። የአፍሪካ ህብረት በኢትዮጵያና ሶማሊያ መንግስት መካከል የተደረሰውን ስምምነት እንደሚደግፍ አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባወጡት መግለጫ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ሐሰን ሼክ መካከል የተደረገውን ስምምነት አድንቀዋል። ሙሳ ፋኪ መሐሙት ኢትዮጵያና ሶማሊያ የደረሱበትን ስምምነት በፍጥነት ተግባራዊ እንዲያደርጉትም ጠይቀዋል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ሀገራቱ ልዩነታቸውን በውይይት እንዲፈቱ ላደረጉት አስተዋጽኦ ምስጋና አቅርበዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።